በቅርቡ በድጋሚ ቴሌቪዥን ላይ ልታዩ ነው።
ሳላውቀው actor ነው እንዲያገባሁት።
በነገራችን ላይ ከፊልም actor በላይ ዜና አንባቢና ኳስ ተጫዋች ናቸው ቲቪ ላይ ብዙ ጊዜ የሚታዩት።
እውነቷን እኮ ነው። ኳስ ተጫዋች በሳምንት አንዴ ይታያል። ዜና አንባቢ ደግሞ በየቀኑ ምናልባትም በየሰዓቱ ይታያል።
ለማንኛውም በዚህ ሳምንት አንድ ትልቅና ውስብስብ case ይዣለሁ። እሱም ካሸነፍኩኝ በድጋሚ መቅረብ አይቀርም።
ባሌ እንደሚያሸንፍ እርግጠኛ ነኝ። በዚህ ሰዓት ማን ሊመጣ ይችላል?
ቆይ እኔ ከፍታለሁ፣ እናንተ አትነሱ።
አይ አይ አይ፣ ቆይ ቁጭ በል። እኔ ውስጤ ደስ አላለው። ያዕቆብ ይከፍተዋል። ማሬ በእናትህ ክፈተው።
እንዴ ውስጥሽን ደስ ስላላለው ብቻ ሳሚን አድነሽ እኔ ልትሰዊ ነው?
የምን መሰዋት ነው? በር እኮ ነው የምትከፍተው።
እንደዛ ከሆነ ሳሚ ክፈታ።
አይ እኔ በመጥፎ ስሜት አምናለሁ። ሄሉ ደግሞ ቀፈፈኝ ካለች የሆነ ነገር አለ ማለት ነው።
እና እኔ በደዳ አለብኝና ነው እሳት ላይ የምጣደው።
ወይኔ ልክፈተው። መቼስ በዚህ ሰዓት ወይ ጋሼ ነው ወይ ሰካራም ነው የሚሆነው። ሌባ በሩን አንኳኩቶ ይገባል።
ጎሽ ሴቷ በለጠቻችሁ።
በቃ ካልፈራሽ አንቺ ክፈች።
ነይ ቁጭ በይ፣ ቁጭ በይ።
በቃ ተረጋጉ። በሩ መንኳኳቱን አቁሟል።
ጋሼ ከሆነ ግን ጉዳችን ፈላ።
በቃ ዝም ብላችሁ ብሉ።
ግን እኮ ቅድም በር ያንኳኳችሁ አንዲት ምስኪን ሴት ሁለት ሰዎች እያባረሯት ቢሆን አስባችሁታል? እኛ ባለመክፈታችን ምክንያት እስካሁን ሰዎቹ ይዘዋት ይሆናል።
ወይ ወተነኒ እንዴ ከሰፈር ሳይወጡ እንደርስባቸው ነው።
አይደለም ማኪ እኮ ገና ለገና ቢሆንስ ነው ያለችው እንጂ እሷ እንዳለችው ሴት ልጅም ላትሆን ትችላለች። እስቲ ታሪኩን እናስተካክለው። ምናልባት አንድ ሕፃን ልጅ በር አንኳኩቶ ለመሮጥ ቢሆንስ?
በዚህ ሰዓት በር አንኳኩቶ የመጫወት ድፍረት ያለው ሕፃን የለም።
መቼም ነፍሰ ገዳይ በር አንኳኩቶ አይገባም አይደል?
ለምን አይገባም?
ሄሉ፣ ሌላ የማላውቀው ወንድም አላችሁ እንዴ?
የለንም። ጋሼ ከኔ እናትና ከሄሉ እናት ውጪ ሌላ ሴት አያውቅም።
ተረጋጉ። እኔ ሰላማዊ ሰው ነኝ።
እንዴ ምን አይነት ደፋር ነው? ሰው ቤት ዘው ብለህ ገብተህ ሰላማዊ ሰው ነኝ ትላለህ እንዴ?
ቆይ ቆይ ቆይ፣ ሳሚ አንተ ቁጭ፣ እኔ አለሁ። ሳሚ አንተ ቁጭ፣ አንተማ ቆይ አባወራ።
ሰላማዊ ሰው ነኝ፣ ግን ደግሞ ሽጉጥ ይዣለሁ።
አይ ሳሚ አንተ ትብስ ግድ የለም ይሻላል እንዴ ገበታ። ይኸውልህ የኔ ወንድም እኛ ሰላማዊ ሰዎች ነን። እኔ በንግግር አምናለሁ። እባክህ ቁጭ ብለን ራት እየበላን እንጫወት።
እኔም ከጠበቃ ጋር መደራደር መወደው ለዛ ነው።
ቢያንስ ሴቶቹ ይግቡ።
በጭራሽ አይሆንም። እኔ ዳንኤል ወንድ እያለ ሴት አልገልም።
ይህም ማለት የምገለው ወንድ ካጣው ሴት እገላለሁ እያለ ነው።
ፈጣን ልጅ አላችሁ።
እህታቸው ነኝ።
ለማንኛውም ተረጋግተን እንድናወራ መጀመሪያ ስልካችሁ ስጡ።
ቆይ የኔ ወንድም ምን አድርገን ነው?
ማሬ አንቺ እዚህ ውስጥ አትግቢ፣ ዝም በይ በቃሽ። ምን አድርገን ነው?
ከዛ በፊት እኔ ይርቦኛል። ስለዚህ ሁላችሁም ስልካችሁን ስጡኝና እራት እንብላ፣ ከዛ እናወራለን።
እምቢ ካልኩስ?
ላውጣው ነው።
አይ
ለሽጉጥ ያላችሁ ክብር በጣም የሚደነቅ ነው። ምግቡ በጣም ነው የሚጣፍጠው።
አይደል? አየህ፣ ምግቤን ነፍሰ ገዳይ ራሱ ይወድልኛል።
ማሪ፣ በዚህ ሰዓት ስለ ምግብ?
ልትመታኝ እያሰብክ እንደሆነ አውቄያለሁ፣ ግን እንዳታስበው።
እኔ እኮ ምንም አላሰብኩም።
ሰውየው ሳይኮሎጂ ጎበዝ ነው። አየህ ልትመታው እንዳታስብ አደረገ።
እኔ ሽጉጥ ነው እንዳላስብ ያደረገኝ።
መቼም ሁላችሁም ማንነቴን ማወቅ ፈልጋችኋል።
አይ ሽጉጥ የያዘን ሰው እኮ ማንነቱን ማወቅ ምንም ግልጽ ነው።
ስለዚህ ማወቅ አትፈልጉ?
እንፈልጋለን።
አዎ፣ የሰው ልጅ ማንነት በመጠኑ ማወቅ ለዛ ሰው ያለንን ቦታ ይቀይራል።
እሺ፣ አንድ ፍንጭ ልስጣችሁ። ከአራታችሁ አንዳችሁ አስቀይማችሁኛል።
አልገባኝም። እስቲ በደንብ ግልጽ አድርገው።
አታስቡ። ዛሬ አዳሬን ከእናንተ ጋር ስለሆነ ሰፊ ጊዜ ይኖረናል። እስከዛ በደንብ አስቡበትና እኔም እስከዛ ቲቪ
ወይኔ ያዕቆብ፣ ለካ ሳታገባ ተደባደብ የሚባለው ለዚህ ነው። አናቱ ላይ ዘልዬ ነበር ጉብ እምልበት የያዘ ይዞኝ እንጂ።
ለምን አትልበትም? ማን የያዘ?
እናንተ ናችሁ የያዛችሁኝ። ተነስቼ አናቱ ላይ ጉብ ብልበት እኮ የሞት ሞቱን ሽጉጥ አውጥቶ መተኮሱ አይቀርም። ተባራሪ ጥይት ደግሞ መጥፎ ነው።
ስለዚህ እንወያይ።
ይልቅ እሱ ጥሩ ሀሳብ ነው።
ሰላማዊ ነፍሰ ገዳይ ነው።
ቆይ ከኛ ውስጥ ሊያስቀይመው የሚችለው ሰው ማን ነው?
በጣም ከባድ ጥያቄ ነው። ግን ዓለም ላይ ብዙ ጠላት ያላቸው ስራ ከ management እና ከ leadership ቀጥሎ የህግ ባለሙያ መሆን ነው።
ማኪ እውነቷን ነው። እኔ ግን ጠቅላላ case ኣቸውን ያስኩላቸውን ሰዎች ፊት አልረሳውም።
እኛ እኮ ያልነው አንተ ያሸነፍካቸው ሰዎች ቢሆኑስ ነው።
ግን ደግሞ ሄለንም በሕክምና ስህተት ሰውን ጎድታ ሊሆን ይችላል።
አረ እኔ በሕክምና ስህተት ማንንም አልጎዳውም።
ቢሆንም በህመሙ ምክንያት የተጎዳም ታካሚ በአንቺ ሊያሳብብ ይችላል።
እንደዛ ካልንማ ሁላችንም የሆነ ያስከፋ ነው ሰው አናጣም።
አረ እኔ እኮ ገና የኮሌጅ ተማሪ ነኝ። ማንንም አላስቀየምኩም።
ይኸውልሽ ማኪ፣ አንዱ የወደደሽ እብድም የመሆን እድል አለው።
ግን እኮ አንተ የሚያስቀየምከው ሰው ይሆናል።
ይሄ ሰው ከኛ ውስጥ በአንዳችን ቂም ይዟል። ይሄ ማለት ሌሎቻችንን እንተርፋለን ማለት አይደለም። ስለዚህ ችግሮቻችንን በጋራ ተነጋግረን ነው መፍታት ያለብን።
አዎ እኔ እስማማለሁ። ሰውየው ማንን የሚፈልግ አብረን ነው የምንጋፈጠው።
እኔ አልስማማም። ከያዕቆብ ስራ አንጻር ሰውየው የእኛ ጠላት የመሆን እድሉ ከ10% በታች ነው። የእኔ ጠላት የመሆን እድሉ ደግሞ ከ1% በታች ነው።
ስለዚህ ያዕቆብን አሳልፈን እንስጠው።
አይ እኔ እንደዛ ማለት ፈልጌ አይደለም። የማን ጠላት እንደሆነ በ percent ለማስቀመጥ ያህል።
እሺ አሁን እንደ ቤተሰብ አንድ ላይ መቆም ነው ያለብን። በቃ አሁን እንሂድና ማስታወስ እንዳልቻልን እነግረዋለን።
በጣም ጥሩ።
ነው ተቀመጡ። እሺ፣ ምን ላይ ደረሳችሁ?
ብዙ አሰብን፣ ግን ምንም ማስታወስ አልቻልንም።
ማለት ከመሀላችሁ የምትጠረጥሩት ሰው የለም?
አይ የለም፣ እኛ በጣም ሰላማዊ ቤተሰቦች ነን። የተለየ ጸብ ከማንም ጋር የለንም።
በሕክምና ስራሽ ላይ ወንጀለኛን አክመሽ አድነሽ ታውቂያለሽ? ወይም ወንጀል ተፈጽሞበት የመጣን አክመሽ አታውቂም?
አውቃለሁ።
ከዛ angle አስቤው አላውቅም ነበር።
የያዕቆብ ስራ እንኳን ጠላት ለማፍራት ብርቁም አይደለም።
አላልኳችሁ?
ለማንኛውም አእምሯችሁን ተጠቅማችሁ በደንብ አስቡበትና ጠዋት እናወራለን።
ማለት
እኔ መተኛት እፈልጋለሁ። እናንተ ማምሸት ከፈለጋችሁ እችላለሁ።
ማለት እዚህ ልታድር ነው?
ችግር አለ
እንዴ? ኧረ ሰዎች ሽጉጥ እንደያዘ እያስታወስን ብናወራ ይሻል።
ጎበዝ። እኔ አስተዋይ ሰው በጣም ነው የምወደው። ለማንኛውም ጠዋት እንጨርሳለን።
እሺ፣ ስልካችንን መልስልን።
የምሯን ነው።
አረ ለጨዋታ ነው። በሉን ተኛ።
እናንተ በራችሁን ግን በደንብ ቆልፉ እሺ።
መቆለፍ ብቻ አይደለም፣ በወንበርም ቢሆን አስደግፉት።
ወይ እንጩህ እንዴ?
አይ ይቅርብን። የእኛ ቤት አጠገባችን ካለው ጎረቤት በትንሹ 500 ሜትር ይርቃል። በዛ ላይ ጩኸታችንን ሰምቶ ለመምጣት በትንሹ 5 ደቂቃ ይፈጅበታል። ከዛ በአጥር ዘሎ ወይ ደግሞ በራችንን ሰብሮ ለመግባት በትንሹ 20 ደቂቃ ይፈጅበታል። በአጠቃላይ ፈጣን ጎረቤት ካለን 25 ደቂቃ ይፈጅበታል። በ25 ደቂቃ ደግሞ አንድ ሽጉጥ የያዘ ሰው አራት ሰዎች ለመግደል ከበቂ በላይ ነው።
አንበዱር እንኳንም ይቺ ልጅ ወለዷት።
ደህና አደሩ።
እኔ ግን ከሴቶች ግርም የሚለኝ ነገር በየትኛውም ሁኔታ ውስጥ ሆናችሁ ለራሳችሁ ያላችሁ ቦታ ነው።
ምን ማለት ነው ደግሞ ይሄ?
ተመልከች እስቲ፣ አንድ ሽጉጥ የያዘ ሰውዬ ቤት ውስጥ እያለ ሚስቴ ግን በቢጃማ፣ አረ ምን በቢጃማ ሎሽንም ትቀባለች እንጂ።
ልክ ነህ እኮ አንተ። ምን ሆኜ ነው ግን?
ምን ፈለግ? ሰውየው ቢሆንስ የላካት?
ይሁና፣ እህቴን ይዟት አንከፍትም ልንለው ነው ወይንስ ለማራኪ አትጨነቅም?
ኧረ እጨነቃለሁ እንዴ።
በሩን ለመክፈት የቆያችሁት ሰውየው ያስገደደ ይመስሏችሁ ነው?
ኧረ አይደለም እንዴ። ቆይ ግን አንቺ ግን ለምን ከመኝታ ቤትሽ ወጣሽ?
እንቅልፍ አልወስዳለኝ። ብዙ ሞከርኩ ግን አልወስዳለኝ።
እኔ ከኛ ጋር ትተኛለሽ።
አመሰግናለሁ።
ምንም ችግር የለውም። እናንተን የመጠበቅ ግዴታ አለብኝ።
ልተኛ ነው እንዴ?
አዋ፣ ሰውየው እኮ ጠዋት ብሏል።
እንዴ እኛ እኮ ሴቶች ነን። እኛ እንቅልፍ ሳይወስደን አንተ ልተኛ ነው?
ይኸውልሽ እኔ በጾታ እኩልነት አምናለሁ። በቃ እሺ፣ እናንተ ተኙ፣ እኔ እጠብቃችኋለሁ። ተኙ።
ቀላል እንተኛለን መሰለህ።
ይቅርታ፣ የተኛ አልመሰለኝም ነበር።
ምን ፈልገህ ነው?
ምንም፣ እንቅልፍም ቢያለኝ። በሰላሙ ጊዜ ቲቪ አይቼ አምሽቼ ነበር የምተኛው። ዛሬ ግን በጊዜ ተኙ ስላልክ እንቅልፍ አልወስዳለኝ።
በላ ተቀመጥ። መቼስ ያው በቤት አልከለክልህ።
በጣም አመሰግናለሁ። አንተ በጣም መልካም ሰው ነህ።
መልካም ሰው ነህ ነው ያልከኝ?
አዎ እንዴ፣ ሽጉጥ ይዞ የሚታዘዝ ሰው የማውቀው አንተን ብቻ።
ሽጉጥ ተኩሰህ ታውቃለህ?
ኧረ አላውቅም። ቀስትና ጦር ግን ጎበዝ ነኝ።
ሰውስ ገለህ ታውቃለህ?
አዎ።
መቼም ሰውን አይቶ ማመን በጣም ከባድ ነገር ነው። ለመሆኑ ማንን የገደልከው?
ሴት ናት።
እንዴት ሴት ልጅ ትገላለህ? በጣም ጨካኝ ነህ።
Ex ኤን ነው። ገርማል። ፍቅረኛሞች እያለን በፍቅርን የገደልኳት። አሁን ግን ትውደደኝ አትውደደኝ የማውቀው ነገር የለም።
እና በፍቅር ነው ሰው ገድዬ አውቃለሁ ያልከኝ?
አዎ።
ተጫዋች ነህ አንተ። እስቲ ስለ ድሮ ፍቅረኛህ ትንሽ ንገረኝ እስቲ።
ስሟ ቤቲ ይባላል። የተዋወቅነው የ engineering ተማሪ ሆኜ ሳለ ነው።
መቼም ቆንጆ ናት።
ቆንጆ ብቻ አይደለችም፣ አስተዋይ ሚስት የሆነች ሰው ታውቃለህ?
አላውቅም።
እናት የሆነች ሴት ነበረች።
ቆይ እንደዛ አይነት ሴት ከሆነች ለምን ተጣላት?
በቃ ዝም ብላ እንጋባ የምትለው ነገር አላት።
እናት የሆነች ሴት ከሆነች ለምን አታገባትም?
ለማግባት ዝግጁ አይደሉም። አሁን ግን ናፍቃኛለች።
በቃ ይዞ ዝም በል።
እኔ ግን ምን አይነት አፍቃሪ ሰው ነኝ?
ኧረ እባክህ ተረጋጋ። በቃ ይዞ። ኧረ ምን አይነት ጉድ ውስጥ ነው የገባሁት? በቃ ደህና አደራችሁ። አይዟችሁ፣ አትደንግጡ። ሳሚ ነው የተኛው። ማታ የፍቅር ህይወቱ ታሪኩን የነገረኝ እያለቀሰ ነው ያደረው።
ወይኔ ሳሚ፣ ለጠላት ሚስጥሩን ዘረገፉ። ደግሞ ይተኛል እኮ። ሳሚ ሳሚ፣
ደህና አደራችሁ።
እዚህ ምን ትሰራለህ?
እንዴ ሳሎን ነው እንዴ የተኛሁት?
አዎ፣ ሳሎን ተኝተህ መኝታ ክፍል የምትነቃበት እድሜ እኮ አልፏል።
የምተኛበትን የምትጠይቀን ህፃን አይደለህም እያለች ነው።
እንደናንተ ጭቅጭቅ የሚወድ ቤተሰብ አይቼ አላውቅም።
ይቅርታ ባንሰዳደብ እላለሁ።
አይዟችሁ፣ መልካም ሰው ነው።
ኑ ቁርስ እንብላ። እናንተን ነው የምጠብቀው።
መርዝ ቢኖረውስ?
አይ እኛ ቁርስ አንበላም።
ለምን ተናገሩ እንጂ ለምንድን ነው የማትበሉት? ለእናንተ አይደል እንዴ የሰራሁት?
ይቅርታ፣ እኔ መብላት እችላለሁ።
አይቻልም። ቁጭ በል። ከቁርስ በፊት መነጋገር አለብን።
አረ ሽጉጥ ይዟል።
ይኸውልህ የእኔ ወንድም መነጋገር አለብን። ቆይ እስከ መቼ አግተኸን?
እሺ እኔ ቁርስ እስክበላ ድረስ ተቀምጣችሁ ትጠብቁኛላችሁ።
ማሪ፣ ይህ ሰውዬ እስከ መቼ እንደሚያቆየን አላወቅንም። ስለዚህ በባዶ ሆዳችን እንዳይውልን።
ራስ አይደለ እንዴ መርዝ ቢኖረውስ ያልከው?
መርዝ ቢኖረውማ ራሱም አይበላውም ነበር።
ይቅርታ፣ እኔ እርቦኛል፣ ልበላ ነው።
እኔ ሳሚን አላምነውም፣ ሌላ ሚስጥር እንዳይዘላብድ። ስለዚህ አብሬው ልሁን። ሳሚ የቤተሰብ ወሬ ይዞ ማዚ
አንቺም መሄድ ትችያለሽ።
አይ ይቅርብኝ።
እዚህ ተቀምጠን በምናወራበት ደቂቃ እኮ አንድ ታካሚ የኔን እርዳታ ይጠብቃል።
Wow! ስራዋን የምታከብር ዶክተር ማየት እንዴት ደስ ይላል።
አረ እኔንም አንድ ፍትህ ፈላጊ ሰው ይጠብቀኛል። ቶሎ ብንጨርስና ብንሄድ ደስ ይለኛል።
ከዚህ ቤት በሰላም ስለመውጣት ምን ያህል እርግጠኛ ሆነ?
አላልኳችሁም? ብቸኛ ጠላት ያለው ሰው ያዕቆብ ነው።
እህታችሁ ትክክል ናት። ጠበቃ ያዕቆብ፣ ሰሞኑ አዲስ የተቀበልከው case አለ።
እኔ ስራዬን ለማንም አላወራም።
እኔም ስለ ስራ ልሰማ አይደለም የመጣሁት። ለማንኛውም የተቀበልከውን case አውቀህ እንድትሸነፍ አለቃዬ ይፈልጋል።
እኔ ጠበቃ ያዕቆብ ለስራዬ ትልቅ ክብር አለኝ። እንደዚህ አይነት የወረደ ስራ አልሰራም።
በጣም ጥሩ። ስለዚህ ከስራህ ወይ ከቤተሰብ አንዱን መምረጥ ይኖርብሃል።
አልገባኝም። ምን እያልክ ነው?
ባልሽ ይሸነፋል ወይ ከሁላችሁም አንዳችሁን እገላለሁ።
መቼስ ትናንትና ወንድ እያለ ሴት አልገልም ያልከውን አልረሳኸውም አይደል? በዛ ላይ እኔም በቅርቡ ነው የማውቃቸው። እኔም ብገለኝ ያን ያህል አይጎዱም።
እንዴ ከመቼ እዚህ ደረስን? ትላንት ሳለቅስ ስታባብለኝ አልነበረም እንዴ?
እባክህ የኔ ወንድም ቤተሰቦቼ ምንም አታርጋቸው እባክህ። ያዕቆብ ከፈለገ ስራውን ያቆማል።
እኔ ያዕቆብ ለማንም ብዬ ስራዬን የማቆም ሰው አይደለሁም። የፈለግከው ማድረግ ትችላለህ።
ስለዚህ ሁሉንም ከምገላቸው አንተ ግን አንድ ሰው ምረጥ። ማንን ልሰዋ?
ያዕቆብ የሚለውን እየሰማው ነው እንዴ? ሊገለን እኮ ነው።
አማቼ ትክክል ነው። ለማንም ብለን ፍትህን አናዛባ። ጋሼ ሲያሳድገን ወንድ ልጅ ፈርቶ ካመነበት ነገር አይሸሽም ብሎ ነው።
አባቱ ጀግና ልጅ ነው የወለዱት።
ስለዚህ እኔ ለመስዋዕት ዝግጁ ነኝ። ያዕቆብ ይሄንን case ለእኔ ብለህ አሸንፍ።
አንበርበር ዛሬ ቢያይ ደስ ይለኝ ነበር።
ምንድን ነው የምታወሩት? እንደ ቀልድ የሰው ነፍስ ይጥፋ።
ወንድ ልጅ ካልተሰዋ ምን ሆኖ ወንዱ ነው? አይዞ ሳሚዬ።
በቃችሁ። አይዟችሁ፣ እኔ ማንንም ሰው አልገልም። ሁሉም ነገር ፈተና ነበር። ፈተናውን ደግሞ በሚገባ አልፋችኋል።
አልገባኝም። የምን ፈተና ነው?
እንደኔ እንደኔ ፈተናው የምንም ቢሆን ዋናው ማለፋችን ነው።
እኔ ምንም አልገባኝም። ምንድን ነው ከኛ የምትፈልገው?
ታማኝነት።
ለምንድን ነው ግን ሁል ጊዜ አንድ ነገር ወስኜ ላደርግ ስል የሚከሽፍብኝ?
ይኸውላችሁ ጠበቃ ያዕቆብ የያዘው case የአለቃዬን ነው። Case ኡ ደግሞ በጣም ውስብስብና የብዙ ሰው እጅ ያለበት case ነው።
ተመልከቱ፣ አሁንም ከያዕቆብ ራስ አልወረደ።
እሺ ቀጥል።
አለቃዬ case ኡን የያዘለት ጠበቃ ታማኝና ጀግና እንዲሆንለት ይፈልጋል።
ስለዚህ የባሌን ጀግንነት ለማወቅ አገትከን።
አገትኩኝ ለማለት በጣም ይከብደኛል። እንደውም በእንግድነት ተቀብላችሁኝ ነበር ስታስተናግዱኝ የቆያችሁት። ዋናው ነገር ጠበቃው ታማኝና ጀግና መሆኑን አረጋግጫለሁ።
ግን እኮ ልትገለን ነበር።
እኔ ማንንም የመግደል ሐሳቡ የለኝም። ግን እኔ ግራ የገባኝ ሽጉጥ መያዜን እንኳን ከመሃላችሁ አንድ ሰው ያረጋገጠ የለም። ሲጀመር ሽጉጥ ያዝኩ ስላልኳችሁ ብቻ እንዴት ትፈራላችሁ?
በጣም ቀላል ነው። ስትገባ ሽጉጥ እንደያዝክ ነገርከን። ይህ ማለት ደግሞ ሽጉጡን ባናየውም አንድ ሰው በድፍረት ወደ ቤታችን ገብቶ ባንተ ልክ ሊያስፈራራ አይችልም። ስለዚህ ሽጉጥ እንደያዝክ ድርጊት ይናገራል።
ይችን ልጅ አለማድነቅ አልችልም። በጣም አዋቂ ናት። ለማንኛውም ሰላም ዋሉ።
ሰላም ዋሉ። ምን አይነት አለቃ ነው ያለው? አይገርማችሁም? የኔን ጀግንነት ለማወቅ ይሄን ያህል ርቀት መሄዱ። ያዕቆብ ስራዬን ወደድኩት።
ቆይ ለምንድን ነው ቢሮ የቀየርነው?
ለጥንቃቄ ነው። ስራችን ወደ አንድ ደረጃ ከፍ ብሏል። ገና ብዙ ነገራችንን ልንቀይር እንችላለን።
ማለት ለህይወታችንም አስጊ ነው።
የዛን ያህል እንኳን አስጊ አይደለም፣ ግን እንደው መጠንቀቁ አይከፋም። ቢሮ ግን የሆነ ጀግና ጀግና ይሸት።
ኧረ የሆነ የሚጨንቅ ነገር አለው።
እሱን እኮ ነው የምልሽ። ጀግንነት በራሱ ይጨንቃል። አያው በነገራችን ላይ ቢሮ ቀይሬያለሁ።
ጥሩ።
ምን ዋጋ አለው? ጠላት እንደሆነ ከመጣ ቤታችን ነው።
እንዴ ቆይ ይሄ ሰውዬ ከኛ ምንድን ነው የሚፈልገው?
እኔ እንደሆነ አልከፍትም።
ማናችንም አንወጣም። ሳሚ ለፖሊስ ደውል። Hello ጋሼ።
ስሙ፣ እኔ አንበርብርን እንደ ለማኝ በር ላይ አስቆማችሁኝ።
እንዴ አንተ ነበርክ እንዴ ያንኳኳኸው?
ጭራሽ እየሰማችሁ ነው ዝም ያላችሁኝ። በጣም ጥሩ፣ በጣም ጥሩ።
ጋሼ ነበር ያንኳኳው።
ተመስገን፣ እንኳንም እሱ አልሆነ። እንዴ ጋሼ ገደሉኝ።
እኔ የለሁበትም። አንተን ግን መቼም ይቅር አይልህም። በሚቀጥለው ሳምንት በቤተኛ።
ትዝ ይልሻል ያኔ ስንጫወት የተሸነፈ ሰው ብሎ እንደ ፎክስ የሚጮህ?
ስማ፣ እኔ ያኔ ተሸንፌ ግን እንደ ፈረስ ያስጮከኝ መቼም ነው የማልረሳው።